ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ጋር ሁሉ አማን። እቺ መግቢያ ላይ የምታዩት እንግዲህ እህታችን ማለት ነው ራይል ትባላለች ማለት ነው። በጎንደር ከተማ ነዋሪ ስትሆን የሁለት ልጆች እናት የነበረች ናት። ባልታሰቡ ሰዎች እንግዲህ ከጎንደር ቀበሌ 4 ቀበሌ 04 ከተማ ውስጥ ነዋሪ የሆነች ስትሆን በዚህም የተነሳ ማለት ነው እና ባልታወቁ ሰዎች ቤቷ ይገቡና ማለት ነው ከምሽቱ 4 ሰዓት ላይ ይወስዷታል ማለት ነው። ትፈለጊያለሽ ተብላ የታጠቁ ሰዎች ናቸው መጥተው ከቤቷ ይወስዷታል ማለት ነው። ከጎንደር ከልጆቿ ነጥለው የሁለት ልጆች እናት ናት። ከወሰዷት በኋላ ያግቷታል። ቢደወል ስልኳ አይሰራም። እሷ ተመልሳ አልመጣችም። በርበር ቢያዩ ቤተሰብ አልመጣችም። ትፈለጊያለሽ ለጥያቄ ተብላ ነው እንግዲህ በጎንደር ከተማ ውስጥ የተወሰደችው በ04 ቀበሌ ውስጥ ያለች ማለት ነው ራሄል። ከዛም በኋላ ላይ ምንም ባልታወቀ ሰዎች እንግዲህ ተገላ ህይወቷ አልፎ በነጋታውን የተገኘችው ማለት ነው። ወዴት እንደወሰዷትም አልታወቀም ነበረ። ከዛም አባ ኪሮስ ገዳም አካባቢ እዛ ጋር ህይወቷ አልፎ ተጥላ እንደተገኘች ነው እየተዘገበ ያለው ማለት ነው። በጣም ያሳዝናል። እስከ መቼ ነው እና ቤተሰብም ፍትህ እንጠይቃለን ብለው መልእክት አስተላልፈዋል ማለት ነው። እህታችን በምን እንደተገደለች አናቅም። የሁለት ልጆች እናትና የቤተሰብ አስተዳዳሪ ስትሆን ከቤት ውስጥ ባልታወቁ ሰዎች በታጠቁ ሰዎች ወደ ቤት መጥተው ትፈለጊያለሽ ለጥያቄ ነው ብለው ወሰዷት። ከምንም ጋር ግንኙነትና ንክኪነት የሌላት አንድ ግለሰብ ቤተሰብ አስተዳዳሪ ሰራተኛ ናት። ከፖለቲካም ከምንም ንክኪ የሌላት ሴት እንደሆነች ቤተሰቦች እየገለጹ ነው። ስለዚህ ለራሄል ፍትህ እንፈልጋለን። ከወሰዷት በኋላ እስከ ማታ ድረስ፣ ማታ ከምሽቱ 2 ሰዓት ነው መጥተው የወሰዷት። ከዛ በኋላ ቢደወል ስልኳም አይሰራም፣ ማን እንደሆኑም አይታወቅም። በታጣቂዎች ነው የተወሰደችው ተብሏል። እና አሁን ማን እንደገደላት አይታወቅም። መጥተው እነማንም እንደወሰዷት ጭንብል የለበሱ የታጠቁ ሰዎች ናቸው ተብሏል። እነማን እንደሆኑም አልታወቀም። የመንግስት አካል የሆኑ ዝም ብሎ የግለሰቦች የሆኑ ምን ይሆኑ ምንም የታወቀ ነገር የለም። እና ስለዚህ ቤተሰቦቿ ፍትህ እንፈልጋለን። የጎንደር ህዝብን በጣም በቁጣ ተነስቷል። ሁላችንም አዝነናል። አሳዛኝ ሞት ነው። ሁላችሁም ፍትህ እንድትሉ ሲሉ ለጉርሻ page አስተላልፈዋል ማለት ነው። እና ሁላችንም ፍትህ ማለት አለብን። በጣም ያሳዝናል። እንግዲህ አንድ እቺ እቤት ውስጥ ያለች አንድ ምስኪን ሴት የልጆች እናት ካለምንም ምክንያት ትፈለጊያለሽ በማለት ብቻ አፍነው ይዘዋት ከሄዱ በኋላ ህይወቷ አልፎ መንገድ ላይ ተገላ መገኘቷ በጣም ያሳዝናል ማለት ነው። በሚያሳዝን ሁኔታ ይሄ ምንን እያስመለከተ ነው ብላችሁ ትላላችሁ? እቺ ልጅ ባለስልጣን አይደለችም። እንደ ማንኛውም ዝም ብላ ጎረቤት ማለት ዝም ብላ ነዋሪ ሰው ናት። እንደሰማነው ከሆነ ምንም አይነት ከመንግስት ጋር ከምንም ጋር ንክኪነት የሌላት ሴት ናት። ያሳዝናል። አገራችን ላይ እስከ መቼ እንደሆነ ባልታወቁ ሰዎች ተገደለች፣ ባልታወቁ ሰዎች ተገደለ ተብሎ መንገድ ላይ ወድቆ መገኘት ተለምዷል። እንደ ውሻ ሞት፣ ውሻ እንኳን ሲሞት እኛ ቆፍረን እንቀብረዋለን፣ አዝነን በጣም አልቅሰን ማለት ነው። ውሻችን ሲሞት አይደለ ያሳደግነው ውሻ። አሁን በአሁኑ ሰዓት እኮ የሰው ልጅ ህይወት ከውሻ ህይወት ያለፈ ነው ማለት ነው። እና ይህን ነገር ፍትህ የሚባለው ለማን ነው? እባካችሁ ፍትህ እንበል እና ለራይል ሁላችሁም ድምጽ ሁኑ እባካችሁ ላችኋለሁ። ሁላችንም ድምጽ መሆን አለብን። ግን ይሄ ነገር እስከ መቼ ነው እየቀጠለ ያለው? እስኪ እናንተ እንደ ሰው ቆም ብላችሁ አስቡ። መብቴውስ ምንድን ነው? ምን ብናደርግ ነው ይሄ ነገር የሚቆምልን? ምን ብናደርግ ነው መብቴ የሚመጣና የህጻናት የሴቶች ባልታወቁ ሰዎች እየተባሉ ህይወታቸው የሚጠፋ ሰዎች በምንድን ነው የምናቆመው? ምን ማቆሚያ አለን? ይሄ የዚህ ነገር መብቴው አልተገኘም እስካሁን ኢትዮጵያ ላይ ማለት ነው። እና ህዝቡ በአንድነት ለምንድን ነው ማይነሳ? ጎንደር እያነባች ነው። እነዚህ ህጻናቶች እያነቡ ነው። የእውነት የሁለት ልጆች በጣም ትናንሽ ልጆች ናቸው። የ10 አመትና የ7 አመት ልጅ፣ ሁለት የሴቶች ልጆች እናት ናት ንጥቅ ያደረጓት ማለት ነው።
እነዚህ ልጆች ወላጅ አልባ ሆኖ መቅረታቸው አያሳዝንም? አለምንም ጥፋቷ ታውቆ የሆነ ነገር አጥፍታ የሆነ ነገር አድርጋ ቢሆን እኮ ምንም አይደለም ማለት መሞት ያለ ነው። ይሄ እኮ ወይ ገንዘብ ፈልገው ነው አይባልም። ገንዘብ አይደለም የወሰዱ፣ እሷን ብቻ ነው። በማታ አንኳኩተው አስከፈቷት። ከዛም ጥያቄ ትፈለጊያለሽ ነይ አሏት። ሄደች ታጅባ። አስገድደው ነው የወሰዷት ከቤት ነው የተባለው በታጣቂ። ከዛ ወደ ቤት አልተመለሰችም። አባ ኪሮስ ገዳም ላይ እንግዲህ ህይወቷ አልፎ ወድቃ ተገኘች ጠዋት ላይ ስትፈለግ ቆይታ። ይሄን ምን ትሉታላችሁ? እስኪ ምን ይባላል? ማለት እኔ እኮ ግራ እየገባኝ መጣ ማለት ነው። አሁን ላይ እንደ ለምደነዋል፣ እኛ ራሱ ምንም አይመስለንም። የእውነቴን ነው የምለው። አሁን ከዚህ በፊት በጣም እናለቅሳለን እናነባለን አይደል? አሁን አናለቅስም። በቃ ሞተች ሞተች፣ ከዛ ማውራት ነው በቃ ሌላ ነገር የለም። በቃ የሆነ ልማድ አድርገነዋል። ተለማመድ ነው ሞትን በቃ በአጠቃላይ እና በጣም ያሳዝናል። እያንዳንዳችሁ ፍትህ ለራሄል እንበል። ሁላችንም ብሔር ሃይማኖት ሳንለይ ፍትህን ጠይቅ ለዚች እናት፣ ፍትህ እንበል ለእህታችን ራሄል። እንግዲህ ገና ወጣት ናት፣ እንዳያችኋት ፎቶ ላይ በጣም ወጣት ናት፣ በጣም ልጅ ናት። ያሳዝናል። የእውነት ቅስም ይሰብራል ማለት ነው። በጣም ነው የሚያሳዝነው። ከሞቷ አሟሟቷ በምን እንደሆነ ሳይታወቅ ከቤት ባለችበት ቦታ አንኳኩቶ ትፈለጊያለሽ ለጥያቄ ነው ብለው ወስደው እና ስለዚህ እዚህ ጋር መጥተው የወሰዷት ታጣቂዎችን መጠየቅ አለባቸው። እነማን እንደሆኑ ጭንብል ለብሰዋል እያሉ ነው። በመሳሪያ ነው የወሰዷት። ትጠየቂያለሽ ለጥያቄ ነው የምትፈለጊው በማለት ነው። ግን ልትመለስ አልቻለችም። እንደወጣች ነው የቀረችው ራይል ምስኪን። ልጆቿ በር በር እንዳዩ ቀሩ። የሞቷን አስክሬን አገኙት። በጣም ነው የሚያመው። ቅስም ይሰብራል። ከእለት እለት ሀገራችን እቤታችን ካልገባ ብቻ ማለት የለብንም ወገን፣ ሁላችንም ድምጽ እንሆን እባካችሁ። አንዳንዴ እኔ የኢትዮጵያ ሰው በጣም ነው የሚገርመኝ። ታዋቂ ሰው ሲሆን ብቻ ነው የምናጨበጭበውና ድምጽ የምንሆነው፣ የሆነ ወይ አርቲስት ከሆነ የሚታወቅ ከሆነ፣ ሌላ ግን ሚዲያ ላይ ማይታወቅ ሰው እንደዚህ ተገደለች፣ ተገደለ፣ ሞተ ምናምን ሲባል ምንም የተወሰኑ ልጆች ከሰሩ ህሊናቸው ወቅሳቸው እንጂ ሌላው ማንም ፍትህ የሚጠይቅ የለም። ስለዚህ ሁላችንም ፍትህ እንበል እባካችሁ። ይሄ ነገር መቆሚያውን ነገር እንፈልግ። ፍትህ የለችም ኢትዮጵያ ላይ እናውቃለን። የለም ፍትህ አሁን፣ አዎ የለም፣ እናውቃለን እንደሌለ። እኛ አባይ ተገደበ አባይ አልተገደበ እኛ ምን ያደርግልናል? ህዝብ እያለቀ የአባይ መገደብ ለእኛ አሁን ዛሬ ላይ ሁሉም በደስታ ጮቤ እየረገጠ ነው። Okay፣ እንደ ሀገር ደስ ይለናል። ግን ቅድሚያ የሰው ህይወት አይበልጥም? ቅድሚያ ህዝብ አይበልጥም? አባይ ብቻውን ምን ይሰራል? ሰው ሞቶ ካለቀ ህዝብ ከሌለ አባይ ምን ይሰራል? ከተማ ምን ይሰራል? የእውነቴን ነው የምላችሁ። ገንዘብ ምን ይሰራል? እኔ ከሞትኩኝ እኔ ብዙ ሀብታም ብሆን ንብረት ብኖር የኔ ፎቅ፣ የኔ ቤት፣ የኔ መኪና፣ የኔ ድርጅት ለእኔ ምን ያደርግልኛል? ከሞትኩ ሳልሞት በድህነት በህይወት ተደስቼ ብኖር ይሻለኛል። ስለዚህ እኛ ሀብት አይደለም በአሁኑ ሰዓት የምንፈልገው ህይወት ነው። የሰውን ህይወት መታደግ ነው የምንፈልገው። እኛ ስለ አባይ ሳይሆን ስለ ህዝብ እንጩህ። አሁን ስለሚሞቱት እንጩህ። መንግስት እባክህ እንበለው፣ እባክህ በእንደዚህ ባልታወቁ እየተባለ ጠዋትና ማታ ህይወታቸው ለሚያልፈው እህቶቻችን ፍትህ መብቴ ስጠን። ምንድን ነው እች ልጅ አሁን በምን ሞተች? ምንም በተመለከተ ይባላል። ለማውራት እንኳን ቤተሰብ እንደዘገቡት ከሆነ ምንም ነገር እንከን የሌለባት የቤተሰብ አስተዳዳሪ፣ የሁለት ልጆች እናት የሆነች ሰራተኛ፣ በጉልበቷ ሰርታ አዳሪ የሆነች፣ ከስልጣን ጋር ከምን ጋር ንክኪ የሌላት ናት። አንድ ግለሰብ ወስዶችን ህጻን ልጅ ህይወቷን ማጥፋት ምንን ከምን ጋር የተያያዘ ነው ብለን ማንን እንውቀስ? ምን እንበል? ያማል።